ዘፍጥረት ምዕራፍ 22 22:9 ቀጥልልኝ።
እግዚአብሔርም ወዳለው ቦታ ደረሱ። አብርሃምም በዚያ መሠዊያ ሠራ፣ እንጨትንም ረበረበ። ልጁም ይስሐቅንም አስሮ በመሠዊያው በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። የእግዚአብሔር መልአክ ከሰማይ ጠራና አብርሃም አብርሃም አለው።
አቤት።
እርሱም እነሆኝ አለሁ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለ።
ለምን?
አብርሃምም ዓይኑን አነሳ፣
አሁን በልልኝ፣ አይኑን አነሳ።
በኋላው እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ።
ከኋላው እስከ ዛሬ ያላየው ግን አጠገቡ የነበረ ከኋላው ዞር ሲል
አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፈንታ መስዋዕት አድርጎ ሰዋው።
አሜን በሉ እስኪ። አንድ ነገር፣ አዎ፣ አንድማ የታነቀ በረከት ታገኛል። ይኸውልህ፣ ቆይ ይኸውላችሁ አብርሃምን እግዚአብሔር ምን አለው? እኔ ወደ ማሳይህ ስፍራ አለው ወደ ሞሪያም ሂድና አንድ ልጅህን ይስሐቅን ምን በልልኝ ሰዋልኝ አለው። የመታዘዝ መንገድ ነው። መንገዱ የመታዘዝ መንገድ ነው። በመታዘዝ መንገድ ለእግዚአብሔር ያለ ፍቅር ይታያል። እሺ በማለት እግዚአብሔር በማድመጥ ውስጥ አንዳንድ እግዚአብሔር የሚያዝ ያልተለመደ ነገር ነው። አጋዥ ታጣለታለህ። ከሰማይ ለምትታዘዘው ነገር ደጋፊ ጥቅስ ሁሉ ልታጣ ትችላለህ። Friend ታጣለህ፣ አጨብጫቢ ታጣለህ። ከሰማይ ድምፅ ሲመጣልህ አይዞ የሚል ታጣለህ። አንድ እርግጠኛ ሆኜ ልንገርህ ግን እግዚአብሔር በሚያዝ ጎዳና ላይ የሚከተልህ ደመና አለ። መጽሐፍ ቅዱስ ኢሳይያስ ምዕራፍ 30 ቁጥር 21 ላይ እንደዚህ ይላል፣ መንገዱ በዚህ ነው ይልሃል ይላል። በዚህ በኩል ሂድ ይልሃል። ወደ ቀኝም ወደ ግራም አትበል ይልሃል። አሁን ከዚህ ፕሮግራም በኋላ እግዚአብሔር የአንተ ነገር ያለበትን ቦታ ያሳያል። ባቫታካዲያባስ 10 ነገር መሞከር ታቆማለህ። ምሪት መስማት ስትጀምር፣ ከሰማይ ድምፅ ስትቀበል በእድል ፈንታ ላይ ሌላ ሽሚያ አይኖርም። ያንተ ነገር ወደ ታሰረበት ቦታ ትደርሳል። ልበለው ልበለው፣ አንዲት ሴት አለች ባሏ የታሰረበት ቦታ የምትደርስ የለችም እንዴ? ያላገባች ወንድም አለ ሚስቱ ያለችበት ቦታ የሚደርስ፣ ስራህ ያለበት ቦታ የምትደርስ። አንዴ ስሙኝ፣ ይኸው አንድ ነገር እርግጠኛ ሆኜ የምነግራችሁ የእናንተ ነገር ታስሯል። ታስሯል ማለት nobody ማንም ሊነካው አይችልም። ታንቋል። የእናንተ ነገር እንዳይሄድ ተይዟል። ሰፈር እንዳይቀይር ተይዟል። አገር እንዳይቀይር ተይዟል። Location እንዳይቀይር ተይዟል። አንድ ሰው ዛሬ የሚገናኘው በረከት አለ። ይሁን አለ። አብርሃም ሄደ። አብርሃም ከቤቱ ተነሳ። ጠዋት ሲነሳ ይህንን ድምፅ ሰማ። ለሚስቱ አልነገራትም፣ ለሳራ አልነገራትም። አንዳንድ የመታዘዝ መንገዶች አማካሪ አያስፈልጋቸው። ለሚስቱ አልነገራትም እና ልበለው እንዴ ለሚስት የማይነገር የመታዘዝ መንገድ አለ። አንዳንድ እግዚአብሔር የሚያዝን ነገር የማታማክረው ኮሚቴ የማሰበስብበት ነገር አለ። ሰምተሻል? አታስፈራሪኝ። የማይነገር ነገር አለ አልኩሽም። አለ የማይነገር ነገር ከጆሮ ስር ግን በዚህ በኩል ነው የምትባልበት የምትመራበት። እንግዲህ ከመሆን አንድ ልጁን ለማረድ ነው የሚሄደው። ከጠዋት ቆንጆ ቢላ ይዟል፣ እንጨት ይዟል፣ ሎሌዎች ይዟል። ልጁን ይዞ ሄደ። በጣም የሚገርመኝ ነገር አብርሃም location ኑን አያውቀውም። ሂድ ብቻ ነው የተባለው። እግዚአብሔር ሂድ የሚል ቦታ ስትሄድ ኮምፓሱ Holy Spirit ነው። አሁን ቀጥ ብለህ በዚህ ጋር ሂድ፣ ዳር ላይ ሐይቅ ታገኛለህ ብልህ በዚህ ጋር ሐይቅ አለ? እውነትን ነው። በዚህ ጋር ትጠይቃለህ አይደል? ሰው አብርሃም በዚህ ጋር ቀጥ ብለህ ሂድ ሐይቅ ታገኛለህ ሲለው አላማከርም። ቀጥ ብሎ ነው የሄደው።
የመታዘዝ መንገድ አጠገብ ሌላ አማካሪ አያስፈልገው። ደስ የሚለኝ ቃል አለ። አብርሃምም የሚል ቃል አለ። በደንብ ስሙ። እግዚአብሔር ያለው ቦታ ለካ እግዚአብሔር የነገራችሁ ነገር አለ። ደረሰ። አሁን በደንብ ስሙኝ። ከደረሰ በኋላ already ሎሌዎቹን አስቀርቶ ነው የመጣው። እንጨቱን ረበረበ፣ ልጁን አጋደመ። ከሰማይ የእግዚአብሔር መልአክ ድምፅ አመጣ። አቁም አብርሃም አለው። ለምንድን ነው የማቆመው? ዞር በል አለው። ከመድረስ በፊት የደረሰ አንተን የሚጠብቅህ ካሁን ካሁን ይመጣል የሚልህ በግ ከኋላ አለ። ዞር ብሎ ሲያየው በጉ ቀንዱ በምን ተይዟል? በጸሳቤ ተይዟል። በጉ ፈልጎ አይደለም የቆመው፣ ተገዶ ነው የቆመው። ይሄ በግ ያለበት ቦታ ብዙ አውሬ አለ፣ ግን መብላት አይችልም። ጅብ አልፏል፣ መብላት ግን አይችልም። አንበሳ አልፏል፣ መብላት አይችልም። እንግዲህ ልናገር ነው ዛሬ፣ ያንተ ነገር ተይዞ ይቆያል። የተያዘው ለአውሬ አይደለም፣ የተያዘው ለጅብ አይደለም፣ የተያዘው ለቀማኛ አይደለም። አንቺ ስትደርሽ የሚፈታ በረከት አለ። ልናገር አንድ ሰው ላይ በዚህ ሳምንት አንድ ነገር እጃችሁ ይገባል። ይሁን አለ። ይጃጋባራዳ እንግዲህ ዛሬ ጌታ በላችሁ አለኝ። አልረፈደባችሁም፣ አልረፈደባችሁም። ሰዓት አልሄደባችሁም፣ አልተቀደማችሁም። ከፊታችሁ የሄዱ ሰዎች ሊያገኙት አልቻሉ። ቀድመዋችሁ የገቡ ሰዎች ሊበሉት አልቻሉ። ሮጠው የሄዱ ሰዎች ሊበሉት አልቻሉ። አንተ ዞር ካላልክ የማይገለጥ በረከት አለ። የሆነ ሰው በረከት ዛሬ እጁ ገባ። መነካራ ውሰጁ እተነብያለዋ ተይዟል። ጀባራ ፈጋዲያማ ቶራ ባሺጋ ልናገር አይደል? የተያዘ ነገርም አላችሁ። ቀንዱን የተያዘ፣ ጉልበቱን የተያዘ፣ ኃይሉን የተያዘ ማላቮቴካስ ጌታ በዚህ ዓመት እንደዚህ ብሎኛል፣ አትንቀዠቀዥም ብሎኛል። ምሻማበት ዓመት አይደለ። ውራዳ አልሯሯጥም። ታስሮ ነው የሚጠብቀኝ፣ ተይዞ ነው የሚጠብቀኝ ይሄ ነገር። አረ ቀደሙኝ አይበሉትም፣ ሮጠው ሄዱ አይዙትም። አባራ ፈጋዲያማስ ልናገር በሃ ያንተ በረከት ከጠላቶች አይን ተደብቋል። ሊበሉብህ ካሰቡት ተደብቋል። ናዳካታይ ተንብይ ይለኛል ጌታ። አንተ ካልደረስክ የማይነቃነቅ ነገር አለ። ይሁን አለ። ጂማ ካባዲያ አንድ አየሩ ላይ ጩህና ይጠብቀኛል በል እስቲ። አልሰማውም፣ አልሰማውም። ይኸውልህ አንተ ልክ ስትደርስ የሚለቀቅ ነገር አለ። ዋባጋባራ ዲያባስ ታንቋል። ያንቺ ነገር እንዲህ ታንቋል። አልካረዳሃዳ ጂፕራቫዲያማሳ ያልፉታል እንጂ አይወስዱትም። ያልፉታል እንጂ አይበሉትም። ለኔ ነው የታነቀው፣ ለኔ ነው የታሰረው። አንድ ቀን ስሙኝ፣ ሐዋርያት ሥራ ምዕራፍ 28 ላይ፣ ምዕራፍ 28 ላይ ጳውሎስ እግዚአብሔር ምን አለው? ወደ ሮም ትሄዳለህ አለው። በቄሳር ፊት ልትቆም ምን ይልሃል? ግድ ነው አለው፣ ይገባሃል አለው። አሁን በደንብ ስሙኝ፣ ቀና ብላችሁ ስሙኝ። ትሄዳለህ አለው። ቄሳር ፊት ወንጌል ትናገራለህ አለው። በሮም ትሰብክልኛለህ። ይሄ higher territory ነው፣ ከባድ ክልል ነው። ሰው ያልገባበት ክልል ገብተህ ትሰብካለህ። ለኢትዮጵያ አገልጋዮች ከባድ የተባለ ክልል ውስጥ ትገኛለህ። እንደ ትንቢት ደፋር የለም ታውቃለህ። ትንቢት ጀግና እኮ ነው። ኦ ጃፓርቫዲያማ ከእውቀት በላይ፣ ከ account በላይ፣ ከ experience በላይ ይነገርብሃል። ይሁን አለ። ትሰማለህ። አሁን ስሙኝ፣ የሚገርም አሁን ትንቢቱ ሊፈጸም ነው። ጳውሎስ እንደ እስረኛ ነው የሚሄደው። No cost ሳይከፍል ነው የሚጓዘው። እንደ እስረኛ ታስሮ ወዴት ነው የሚሄደው? ወደ ትንቢቱ ነው የሚሄደው፣ ወደ ሮም። መንገድ ላይ አውራቂስ ተነሳና መርከቧ ምን አላት? ተሰባበረች። Against your prophecy ነው መርከብ የተሰበረው። ይሄ ሰው ሮም ትደርሳለህ የሚል ትንቢት ስላለው መድረሻውን እናድቅቅበታል። አውራቂስ ተነሳና ሰበረበት። አይደርስም ነው የሚለው። በመሃል ላይ መርከብ እየተናወጠች የእርሱ የምሆን የማገለግለው የእግዚአብሔር ማጋዲያ ባሳ። መርከቡ የእሱ አይደለም፣ እኔ ግን የእሱ ነኝ። የእርሱ የምሆን የማገለግለው መልአክ፣ የእግዚአብሔር መልአክ ዛሬ በሌሊት ተገልጦልኛል። መርከቡ ይጠፋል፣ እናንተ ግን አትጠፉም ብሎኛል። የሚያደርሰው ይሰበራል፣ አንተ ግን ትደርሳል። አይ ቆይ፣ እኔ አሁን ስሙኝ፣ በጌታ ስሙኝ። መርከቡ ተሰበረ። ከዛ የት ደረሱ? የት ደረሱ? መላጥያ የምትባል ደሴት ላይ ደረሱ። መርከቡ ተሰብሯል፣ ሁሉም ተርፈዋል። አሁንም አልተወውም። ይሄን ሰውዬ በእፉኝት እገለዋለሁ አለ። እፉኝቷን እሳት ውስጥ አራገፋት። ግን አሁንም ትንቢቱ ጋር አልደረሰም፣ ሮም አልደረሰም። መድረሻው ደግሞ መርከቡ ተሰባብሯል። ግን ለ3 ወር አንድ የታነቀ መርከብ አለ እዛ እንዳይንቀሳቀስ የታነቀ አናታታታሳ የሆነ አንድ መርከብ አለ። 3 ወር እዛ ደሴት ላይ የተቀመጠ፣ ለምን እንደተቀመጠ አይታወቅም። ዘግይቷል። አንተ ካልመጣ የማይንቀሳቀስ መርከብ፣ አንተን ለማድረስ የታሰረ መርከብ። ልንገርሽ ትደርሻለሽ። ልንገር ትደርሳለህ። ልበለው አዳያባሳ ማቴራጃና ሀዲያ ይባፋ ታካታካሳ ላብራቫዲያ። መላጥያ ላይ የቆመ መርከብ አለ። አዳባሮሳ ሰው አልገባውም ለምን እንደቆመ፣ ሰው አልገባውም ያ company ለምን እንደቆመ። እኔን የሚጠብቀኝ በረከት አለ። እኔን የሚጠብቀኝ መሬት አለ። እኔን የሚጠብቀኝ አዳራሽ አለ። የሆነ ሰው ይደርሳል። ውባ ጋባ ትንሽ ቁጭ በሉኝ። ትንሽ ትንሽ ቁጭ በሉ። ሐዋርያት ሥራ ምዕራፍ 28 ላይ ሄደኝ፣ 28 ቁጥር 11 ላይ።
ከ3 ወር በኋላ በደሴቲቱ ከርሞ በነበረው በእስክንድሪያው መርከብ ተነሳ።
የእስክንድሪያው መርከብ እዛ ከርሟል፣ ከርሟል። ምንድን ነው የምንጠብቀው? አይታወቅም። አንዳንድ ነገር stuck ያደረገው because of you። የእስክንድሪያው መርከብ ቆሟል። ምን እንደያዙ አይታወቅም። ተይዟል። ለምን? መድረስ ያለበት ሰው አለ። ቃል ያለው ሰው ሳትይዝ አትሄድም። ይኸው አንቺን የሚወስድሽ ታስሯል። ዛሬ ትንቢት ልናገር ነው የመጣሁት። ካልመጣ የማይመጣ ነገር አለ። ካልደረስክ የማይለቀቅ ነገር አለ። ስትደርሺ ይፈታል። ስትደርሺ ይንቀሳቀሳል። ይሁን አለ። እኔ ይገርመኛል። ይሄ መርከብ አንተ ላይ ያለው ትንቢት የሚያዘገየው አዋጅ እንዳለ ታውቃለህ። Prophecy ው conscious ኡን ለካ ለኔ ነው በል። ከ3 ወር በኋላ 3 ወር ቁጭ ያለ መርከብ፣ 3 ወር መርከቡ ቆሟል። ለምን? እኔን ይዞ ለመሄድ ነው የተዘጋጀው። አንተ ቃል ያለውን ሰው ይዘህ ነው የምትሄደው። ዛሬ ልክ ይህን ፕሮግራም ስትጨርሱ እግዚአብሔር አምላክ ምስክር፣ አይናችሁ የሚገባ በግ አለ። አይናችሁ የሚገባ በረከት አለ። አይናችሁ የሚገባ እድል ፈንታ አለ። እስቲ አንዴ ዞር ስል በል እስቲ፣ የታሰረ በረከት ታገኛል። ይኸው አብርሃም በጣም ደስ የሚለኝን ንግግር ተናግሯል። ልጁን ሎሌዎቹና ይስሐቅ ነው ከቤት የወጡት። ልክ መንገድ ላይ ሎሌዎቹ መለሳቸውን እንጨቱን ለይስሐቅ አሸከመው ይላል። ይስሐቅ ልክ እንጨቱን ሲሸከም እንደዚህ አለ፣ አባ አለው፣ እንጨቱ ይኸውና እሳቱም ይኸውና በጉ የት አለ አለው። አንዳንድ ሰዎች እንዲህ ብለው ሲያስተምሩ በጣም ይጨንቀኛል። አብርሃምን አስቡት፣ አንድ ልጁን ወገኖች፣ አንድ ልጁን፣ ልጅ ያለው ነው የልጅ ነገር የሚገባው።
አንድ ተተኪ የሌለው በምጥ ያገኘውን ወገኖች አንድ ልጁን ነው ለማረድ ሄደው። አብርሃም አላለቀሰም። ቢሞት እንኳን እንደሚያስነሳው ያውቃል። አርደዋለሁ ይገጥመዋል ብሎ ነው የሄደው። እና አባ አለው በጉ የታል ሲለው የመስዋዕቱን በግ አሁን ልንገርሃ፣ አታልቅስ፣ እምባህን አቁም፣ ወየው ማለት አቁም። በእግዚአብሔር እጅ ያለቀ ነገር ታስሮ ይጠብቃል። በምን እሄዳለሁ አይባልም፣ በምን እደርሳለሁ አይባልም፣ እንዴት አይባልም። እግዚአብሔር ያዘጋጃል። ከነን ይላሉ ጀብራ ፈካቴንዳካስ። በጣም የምንወደው ወንድማችን ወንጌላዊ ደሞዝ ይህንን ታሪክ እርግጠኛ ነኝ እዚህ ጋር ያሉ አገልጋዮች ሁሉ ያውቃሉ። በጣም በኑሮ ችግር ውስጥ ይኖር ነበር። ወንጌላዊ ነው። አሁን እንኳን ኢትዮጵያ ላይ የአገልጋይ መከራ አልቋል። የምትፈልጉ ካላችሁ I'm sorry የለም። እና በጣም በችግር በመከራ እየኖረ ሚስቱ አረገዘችና ልትወልድ በዛ በኑሮ በከባድ ኑሮ ላይ ድጋሚ ሌላ ልጅ ሊጨመር ጤና ጣቢያ ትገባለች። ቀኗ ይደርስና ጤና ጣቢያ እና ያን ቀን እንደ ድንገት እንደ አጋጣሚ፣ actually መንፈሳዊ ዓለም ላይ አጋጣሚ የለም፣ የመለኮት calculation ነው። ያንን ጤና ጣቢያ የአንድ ለእርዳታ የመጡ ነጮች ይጎበኛሉ። እየጎበኙ ማዋለጃው ጋር እየደረሱ እየተወለደ እያዩ እየጎበኙ እሷ ምጧ ደረሰ። ምጧ ትንሽ ዘገየ። ፈረንጆቹን ይጠብቅ ነበር ምጧ። የመለኮት ነው alarm ኡ። ልክ እነሱ የእሷን ክፍል ላይ ታርገው ሲወጡ ልክ ስትወልድ ሃሌሉያ አለች። ሃሌሉያ አሉ። ተመለሱ። ክርስቲያን ነሽ አሏት። አዎ አማኝ ነኝ። ከዚህ በኋላ እቺ ልጅ አድጋ ትልቅ ሰው እስከምትሆን ድረስ ወጪዋን የምንችለው እኛ ነን አሉ። እኔ በተአምራት ገንዘብ አምናለሁ፣ በተአምራት ኑሮ አምናለሁ። አሁን ልንገራ፣ የታነቀ ነገር ታገኛለህ። ይሁን አለ። አሁን ይኸው በጣም ደስ የሚለኝ ቃል አለ። አብርሃምም ወደ ኋላው ዞረ የሚል፣ ዞር ዞር በል ካፈጠጥክበት ነገር ላይ አቸክል፣ ደሞዝ ላይ ቸክል ቸክል። ቆይ በ30 ፍሪጅ እገዛለሁ፣ ቀጥሎ 30 ስቶቭ እገዛለሁ፣ ጋሻ ደባ ቤት ባለው ዕቁብ መኪና ቀይራለሁ። አሁን አይን ዞር በል እስኪ፣ ዞር ዞር ካፈጠጥክበት ነገር። ተአምር የሚጠብቅ ሰው አያፈጥም ነገር። ዞር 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 ዞር፣ አምላክ ያዘጋጀው ነገር አለ። ዞር፣ ይኸውልህ የታነቀ ነገር ታገኛል። እና ማኩራዳ አይተነብያለሁ ዛሬ። እስከ ዛሬ ካልበላበት ቦታ የሚበላ ሰው አለ። እስከ ዛሬ ካልጨበጠበት ስፍራ የሚያገኝ ሰው አለ። አምላክ አለን እኮ። ማሊ ገሩ ጃማካቱ ራቪካ ዲጋ ፕሮቫዲያሶ ትሮ ጃማካቶ። ልተነብይ ነው፣ ልተነብይ ነው፣ ልተነብይ ነው። የታነቀ ነገር ማንም ሳይበላው አንተ ስትመጣ ይለቀቃል፣ ይለቀቃል። ተዘጋጅታችኋል? ዞር ትላለህ፣ ዞር ትላለህ። ማንም እንዳይበላው የተዘጋጀ ነገር እጅ ይገባል። አንዴ እኔ ቆይ ስሙኝ። ይሄን መርከብ ያቆመው ማን ነው? ትንቢት እኮ ነው ያቆመው። ያቆመው ትንቢት። አንተ መድረስ ካለብህ አውሮፕላኑ አይነሳም። እኔ እኮ አንዳንድ ሰው እንደ joke የምነግርህ ይመስል እመንና ውሰድልኝ። አይ ቶሼ አንድ ጊዜ ሳኦል የሚባል ሰው ወደ ነብይ ጋር መጣ። የመጣው አህያ ጠፍቶበት ነው፣ ፍለጋ ነው የመጣው። እና ሳኦል ከመድረሱ በፊት feast ተደርጓል፣ በዓል ተደርጓል፣ በሬ ታርዷል። ሳይመጣ እሱ ሳይደርስ ግን እግዚአብሔር ሳይመጣ በፊት እግዚአብሔር ሽንጡን ከፍ ያለ ቦታ አስቀምጠው ብሏል። ለምን ይመጣል? ደስ የሚለኝ ነብዩ ሳሙኤል ነብይ ስለሆነ ማን ነው የሚመጣው? ከዚህ በፊት መጥቶ ያውቃል? ቤቱን ያውቃል አላለም። ይመጣል፣ አዎ ማንም አይበላው ብሎ አስቀመጠው። By the way ቆይ ስማ፣ አንብብል።
አንደኛ ሳሙኤል ምዕራፍ 9 ቁጥር 24። ወጥ ቤቱም ጭኑንና በእርሱ ላይ የነበረውን አምጥቶ በሳኦል ፊት አኖረው።
ቆይ ቆይ፣ መጀመሪያ ቀጥል ቀጥል፣ እሺ ቀጥል።
ሳሙኤልም ሕዝቡን ከጠራው ጀምሮ እስከ ተወሰነው ጊዜ
አሁን ድግሱ ከጀመረ ጀምሮ እስከ ተወሰነው ጊዜ፣ የተወሰነው ጊዜ ምንድን ነው ካልከኝ አንተ መምጣት ነው። አሁን ቆይ የተቀመጠው ምን አይነት ስጋ ነው?
ወጥ ቤቱ ጭኑንና በእርሱ ላይ የነበረው
ጭኑ ተቀምጧል። Normally የሚቀመጥ ነገር አይደለም የተቀመጠው፣ የሚበላሽ ጉዳይ ነው። ስጋ የሚቆይ አይደለም፣ ይበላሻል ከቆየ። እግዚአብሔር ግን ይኸውልህ ያንተ ነገር reserve ሲያደርገው season ያለፈ ነው። አሁን ያ ጭን ከከፍታ የሚወርደው አንተ ስትመጣ ብቻ ነው። ለአንድ ሰው ትንቢት ልናገር፣ እዚህ ምድር ላይ በአንተ የሚጀመር ቢዝነስ አለ። ካልመጣ ምን አይወርድም። እስቲ አንድ ጩሁና እግዚአብሔር ሆይ በሉ፣ ለኔ የተጠበቀልኝን ነገር ዛሬ አገናኘኝ። በቴሌቪዥን የምትሰሙኝ፣ በዩቲዩብ የምታዩ፣ የትም ቦታ ሁኑ፣ ይሄ ትንቢት የታነቀ በረከታችሁ ጋር ያገናኛችኋል። ይኸውላችሁ ዛሬ ሰኞ ነው። ልክ ይህን ፕሮግራም ከጨረስን በኋላ አንዳንዶች ኢሜል ላይ ትልቅ የስራ በር ይገባል። አንዳንዶች የጠየቁት ያስገቡት proposal ይፈቀድላችሁ። ማይካራ ቫዳጋባስ እጸልያለሁ። Be ready፣ ተዘጋጁ። ስለ እኔ በሉ እስቲ፣ የታነቀው በረከት ዛሬ ቀኑ ነው። ዞር ላለው እይዘዋለሁ። ጃብራቫዲና ማቶኮ ፓርቫዲያማስ ላትራሳዲና ማቶሮሻባ ኤብራቫዲያማስ ሶኮ ፕሬቫዲያማስ ተናገሩ በልሳኖቻችሁ። ጀፕራቫዲያና ኮሴ ፕሬቬኒያማስ ዞር ላለው ዛሬ አይኔን ከተከልኩበት ነገር ዞር ላለሁ፣ ዞር ላለሁ። ወላካባሽ አይ የልብን ጥያቄ የሚመልስ ቅባት አለ ዛሬ። ልባችሁ ውስጥ ያለውን ጥያቄ የሚመልስ hidden የተደበቀው ጥያቄያችሁን ለሰው ያልነገራችሁትን ጥያቄ የሚመልስ ቅባት ባርቫዲ ካራባቸንዳ ካቦሳ ራዳ ካታባጋቦ ዋሃዲጋ ሻባጋባጋዲና ማሳ ውስጣችሁ ያለውን ጩኸት የሚያበርድ መልስ ይኸውልህ የሚል ይኸው ዞር በል እዚህ ጋር አለልህ፣ ዞር በል እዚህ ጋር ያካባ ይኸው በረከትህ፣ ይኸው ድል ፈንታ፣ ይኸው ሞገስህ የሚል አይኮባሻ ዋራዲጋሎ ፓቫን ታራቦራ የማይሻግት እንጀራ እጅ ገባ። የማይበላሽ እንጀራ እጅ ገባ። ሰው ተሻምቶ የማያገኘው እንጀራ እጅ ገባ። እግዚአብሔር ያዘጋጀው ነገር ዛሬ ተለቀቀ። ከእናንተ እውቀት ውጭ እዩኝ፣ እናንተ ሳታውቁት እግዚአብሔር ያሰረላችሁ እግዚአብሔር ያነቀላችሁ ነገር ዛሬ ይዛችሁ ትሄዳላችሁ። ዛሬ አስፈትታ ይዘህ ትሄዳለህ። ዛሬ ይዘሹ ትሄጃለሽ። እናንተ ሳታስቡ የታሰበላችሁ፣ ሳትዘጋጁ እግዚአብሔር ያዘጋጀላችሁ፣ ከእናንተ እውቀት ውጪ በሰማይ የተሰናዳ እሱ ዛሬ ይዛችሁ ትሄዳላችሁ። እሱን ይዘህ ትሄዳለህ። የመስዋዕቱን በግ ውሰዱ። መስዋዕታችሁን ውሰዱ። የሚያሳርፋችሁ መልስ ውሰዱ። ቤታችሁን የሚያሳርፍ መልስ ውሰዱ። እንቅልፍ የሚያስተኛ በረከት ውሰዱ። እልልታ የሚያመጣ በረከት ውሰዱ። እኔ የው ገባህም አልገባህም ዛሬ ከዚህ ቤት ሰው የታሰረ በግ ፈቶ ሲሄድ አየዋል።
አብራዳካስ ያንተ ነው ተብለህ እየጎተትክ ትሄዳል። እኔ እኮ ቆይ ጫካ ውስጥ ያለ በግ ድንገት መልአክ መጥቶ ያንተ ነው ሲል፣ ጫካ ውስጥ ነው ታስሯል። ያንተ ነው፣ አንተን ነው የሚጠብቃል። እንግዲህ ዛሬ እንዲህ ነው የሚሆነው። ከመንፈስ ዓለም ዛሬ እየጎተትክ ትሄዳል። በኢየሱስ ስም ተለቀቀላችሁ። የሥራ በር ተከፈተ። ትዳራችሁ ተለቀቀ። የትንቢት መንፈስ አሁን የሚናገረኝ ኦ ዋካባጋስ በመኖሪያ ቤት ችግር ውስጥ ያላችሁ ሰዎች በኢየሱስ ስም ዛሬ ተለቀቀ፣ ተለቀቀ። ከየት አላቅም፣ ግን እጅ ገባ። ማን ያሰረው አላቅም፣ ግን ተፈታ። ማን አነቀው አላቅም፣ ግን ይዘው ትሄዳል። መጽሐፍ ቅዱስ እግዚአብሔር ያዘጋጀው የሚል ቃል አለ እና ከዛ በፊት ዓይን ያላየው ነው የሚለው፣ የሰው ልብም ያላሰበው ነው። ከ calculation ከዝግጅት ውጭ የሆነ ነገር ነው ይዘህ የምትሄድ። መቼም እኖረዋለሁ ያላልከውን ኑሮ ዛሬ በትንቢት ትጀምረዋል። ሃሌሉያ! አንድ ነገር እጁ የገባ ሰው ክብር ያምጣ። እማገለግለው ጌታ ምስክሬ ነው። አርብ ሳይመጣ እጃችሁ የሚገባ ነገር ምን አለ? አንድ ሰው ብቻ ነው የወሰደው። ሁለት ሰው ብቻ ነው የወሰደው። አርብ ሳይመጣ ይገለጥላል። አይ አካቫ ዲያባስ አርብ ሳይመጣ የሚደወል ስልክ አለ። ቴሌፒራ ሶካ ላብሪፋቼነ ካፓ አላጋብ የት ነው ማቀው የምትለው ሰው ነው የሚደውልልህ። አታውቀውም፣ ግን ያንተን ነገር ያስረክባል። ትደነግጣለህ፣ ግን ከከፍታ ወርዶ ይቀርብላል። ይብራሳካባጋማታ የው ቅዱሳን ቅዱሳን የገንዘብ ተአምራት እንዲሆንልህ አገልጋይ መሆን የለብህም። አንድ ቀን ኢየሱስም መጡና ምን አሉት? ቀረጥ የሚከፈል ብር የለም አሉት። ከዛ ጌታ ምን አላቸው? ይዋጣ፣ ይሰብሰባ፣ fundraise ይደረግ አላቸው። ምን ያዙ አላቸው? ምንድን ነው መንጠቆ ይዘው ሄዳለሁ። ደስ አይልም? እነ ጴጥሮስ መንጠቆ ይዘው የት ነው ብር ላወጣ? እንዴ በዚህ እኮ አሳ ነው የሚወጣው። አይ እኔ ብር ላወጣ ነው የሚሄድ። አሁን ልናገራ፣ ሰው አሳ ከሚያገኝበት አንተ ብር ታገኛል። ሻይ ለመጠጣት የገባበት ቤት ትባረካል። አዲጋቲ ጋንቶሪያ ጂማቱራ ዛሬ እዚህ ቤት ይኸውልህ፣ በዚህ ምድር ላይ ኃያል የሚሆኑ ነጋዴዎች አሉ። በእግዚአብሔር ቅባት ከፍታውን የሚይዙ እንዴት ደረሱ ይባላል፣ ግን ይደርሳል። ልበለው እባክህ በል ይለኛል። ልጆቻችሁ የሚወርሱት በረከት እጃችሁ ገባ። ልጆቻችሁ የሚወርሱት በረከት እጃችሁ ገባ። ሁላ ዲጋታ ሙራቻላ ሀራያ ዋኬ ባንካሊ ገማታ ሀሪገዲ ገማሳካ እዛ corner ላይ ቡራብሬ ሸሚዝ ማጣት፣ እጥረት፣ ወፍ በሮ እንደሚሄድ ከላይሽ ላይ በሮ ሲሄድ አየሁት። ለማልቀጠል ለማልቀጥል በመትረፍረፍ ይኖራሉ አለኝ ጌታ። አያጥራችሁም አለኝ ጌታ። እግዚአብሔር ያዘጋጃል። ማን ምን ይኸው ነገ እጅ ይገባል። መጽሐፍ ቅዱስ የተማመኑት ግን አያፍሩም ነው የሚለው። ያዘጋጃል ብለሃል አይደል? እጅሽ ይገባል፣ እጅሽ ይገባል። ይሁን አለ። አንዴ አይኖቻችሁ ጨፍና እንዲህ በሉ፣ እጃችሁ እግዚአብሔር ሆይ በሉት፣ አምኜሃለሁ፣ አላፍርም። እልል በሉ እስቲ። ምርኮ ተመለሰ ተመለሰ።
ምርኮ ተመለሰ፣ ምርኮ ተመለሰ፣ ተመለሰ። የጠላት መቆሚያው መሰዊያው ፈረሰ። ከዚህ ቤት ስትወጡ፣ አሁን ስትወጡ እናያለን፣ እናያለን፣ እናያለን በነቢያቱ አፍ የተነገረው
ቤቱ ቃል እንወርሳለን። በእግዚአብሔር ሰዎች የተባለውን እስቲ እንደገና። ምርኮ ተመለሰ፣ ተመለሰ፣ ምርኮ ተመለሰ፣ ተመለሰ፣ የጠላት መቆሚያ መሠዊያው ፈረሰ። ምርኮ ተመለሰ፣ ተመለሰ፣ ምርኮ ተመለሰ፣ ተመለሰ፣ የጠላት መቆም እናያለን፣ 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 እናያለን በነቢይ ሄኒ የተባለውን የትንቢቱን ቃል እንወርሳለን። በእግዚአብሔር ሰዎች የተባለውን የትንቢቱን ቃል። ያልደከመው እንዲበልስ በንጉሥ ፈረስ ላይ ተቀምጦ እድፋሙ ልብሱ ተለውጦ መለከት ይነፋ ይታወጅ አዋጅ፣ መስቀል ላይ ሟች ነበር ቀይሮልኝ እንጂ። በፊቱ መውደቅ የጀመርክ አይሁድ ከሆነ ኪዳን ያለበት ትነካውና የተባለልኝ ትነካውና የተባለልኝ ትነካውና የተባለልኝ ስታምንዋየኝ ስደግፈዋየኝ ፍርዱ ለተዛባ እኔ ያለሁለት ከአመድ ላይ የተነሳ ታሪክ ያለው እንደኔ እልልታለኝ የሚል ካለ ክብሬን ስሜን ብጥልለት እብዳት በሉኝ ከጠላቴ ጽኑ ስራት ለመጨረሻ የእሱ ውለታ አለብኝ።
እልልታ እስቲ እልልታ፣ ጭብጨባው። ሰይ! ኢየሱስ ጌታ።